ኳታር የኢፌዴሪ ኤምባሲና የኢትዮጵያ ኮሚኒቲ ማህበር በጋራ ያዘጋጁት አራተኛው የኢትዮጵያ ቀን ሲከበር ከተለያዩ አካባቢዎች የመጡ በርካታ ኢትዮጵያውያን ተሳትፎበታል። በዓሉ የኢትዮጵያን ባህል ለሌሎች ከማስተዋወቅ ባለፈ በኳታር የሚገኙ ኢትዮጵያውያን እርስ በርስ ያላቸውን ማህበራዊ ግንኙነት ለማጠናከር እንዳስቻላቸው የበዓሉ ተሳታፊዎች ገልጸዋል።
ብዙን ጊዜ ስራ ላይ ነው የምንሆነው። ባለችን ሰዓት ነው ወደዚህ የምንመጣው እና ያው እንደዚህ የሆነ በአመት አንዴ ሲሆን ደግሞ መገናኘት ደስ ይላል።
ዛሬ የኢትዮጵያ ቀን ነው። ሁላችንም ተሰባስበናል። ብዙ የማይገናኙ ሰዎች እዚህ ይገናኛሉ። በጣም ደስ የሚል ቀን ነው። በጣም እናመሰግናለን። ደስ ብሎናል።
ባህልም ከማስተዋወቅ አንጻር፣ ኢትዮጵያዊነትም ከማስተዋወቅ አንጻር አሪፍ event ነው። ቢቀጥል ደግሞ በአመት ሁለቴ ሶስቴ ምናምን ቢሆን ደግሞ በጣም አሪፍ ነው ብዬ ነው።
የኢትዮጵያ ቀን በኳታር ዶሃ ሲከበር በኢትዮጵያውያን መካከል የተደረገ የእግር ኳስ ጨዋታን ጨምሮ በተለያዩ አዝናኝ ዝግጅቶችና በባህላዊ የሙዚቃ ትርኢት የታጀበ ነበር። በበዓሉ ላይ የተሳተፉ የሌሎች ሀገራት ዜጎችም በኢትዮጵያውያን ባህል መደሰታቸውን ገልጸዋል።
حلو تجمعكم حلو።
ይሄ በጣም ጥሩ ነው። የኢትዮጵያ አምባሳደር በርካታ ስራዎችን እየሰሩ እንደሆነ በእርግጠኝነት መናገር ይቻላል። የኢትዮጵያ ሕዝብ ከተመለከታችሁት ስርዓት ያለው ሕዝብ ነው። በዚህ በዓልም ላይ በመገኘቴና ይህንን በመመልከቴ ደስታ ይሰማኛል።
በኳታር የኢፌዴሪ ልዩ መልእክተኛ ባለሙሉ ስልጣን አምባሳደር መታሰቢያ ታደሰ በበዓሉ ላይ እንዳሉት፣ እንደነዚህ አይነት ዝግጅቶች የኢትዮጵያን ባህል ለሌሎች በማስተዋወቅ ለሀገር ገጽታ ግንባታ ጠቀሜታው የጎላ ነው።
እንደሚታወቀው ሀገራችን ትልቅ ታሪክ፣ ትልቅ ባህል ያላት ሀገር ነች። ባህላችንን፣ ታሪካችንን ለቃጣርም ይሁን በቃጣር ለሚኖሩ ሌሎች የውጭ ሀገር ዜጎች ለማስተዋወቅ ይሄ ፕሮግራም ሰፊ እድል ወይም ትልቅ እድል የሰጠበት ሁኔታ ነው ያለው።
በኳታር ከ22 ሺህ በላይ የሚሆኑ ኢትዮጵያውያን ይኖራሉ።